ዛሬ ልታውቁት የሚገባ መረጃ ይዤላችሁ መጥቻለሁ። Newton's law of motion እናወራለን። Newton's first law ምን ይላል? The law state that an object will maintain its current state or motion unless compelled to do otherwise by an external force። ስለዚህ አንድ ነገር የነበረበትን ሁኔታ ይቀጥላል ሌላ ተጨማሪ force exert ካልተደረገበት ወይም ሌላ ተጨማሪ ኃይል በላዩ ላይ ካላረፈበት በስተቀር። አሁን እዚህ ጋር ምሳሌያችን ምንድን ነው? እዚህ ጋር if you slide book on table, it will eventually stop due to the friction between the book and table። ስለዚህ መጽሐፍን ጠረጴዛ ላይ ብታንሸራትቱት የሆነ ሰዓት ላይ ማቆሙ አይቀርም። ምክንያቱ ደግሞ በጠረጴዛውና በመጽሐፉ መካከል ባለው friction ምክንያት። ስለዚህ friction exert ስለተደረገ ነው ማለት ነው መጽሐፉ የቆመው። Newton second law of motion ይላል። ምን ይላል ደግሞ? The acceleration of an object is directly proportional to the net force acting on it። ስለዚህ acceleration ኑ የአንድ ነገር ፍጥነቱ በምን ላይ ይወሰናል? በላዩ ላይ exert በሚደረግበት force እና በ mass ኡ ይወሰናል ማለት ነው። ስለዚህ ያ ነገር ክብደቱ ዝቅተኛ ከሆነ፣ force ኡ ከፍተኛ ከሆነ acceleration ኑ ይጨምራል። ክብደቱ ደግሞ ከፍተኛ ከሆነና force ኡ ዝቅተኛ ከሆነ acceleration ኑ ይቀንሳል ማለት ነው። ስለዚህ አሁን እዚህ ጋር መኪናውን ብትገፉት፣ ሳይክሉን በገፋችሁበት ጉልበት ሳይክሉ እየፈጠነ ይሄዳል ማለት ነው። Newton's third law of motion ምን ይላል? The law state that for every action there is an equal and opposite reaction። ስለዚህ ለእያንዳንዱ ድርጊት፣ ለምታደርጉት ድርጊት፣ ማነው exert ለምታደርጉት force፣ exert ለምታደርጉት action ድርጊት ምን አለ? ተመላሽ እኩል ያህል magnitude ያለው፣ እኩል ያህል ጉልበት ያለው ድርጊት ተመልሶ እናንተ ላይ ይሆናል ነው የሚለው። ለምሳሌ እዚህ ጋር ተመልከቱ። እናንተ በምትራመዱ ጊዜ፣ በየቀኑ በምትራመዱ ጊዜ እናንተ መሬቱን ወደኋላ ትገፉታላችሁ፣ መሬቱ ደግሞ እናንተን ወደፊት ይገፋችኋል ማለት ነው። ለዛ ነው መራመድ የቻላችሁት ነው የሚለው።
ሰሚት ኮንዶሚኒየም ሆናችሁ ልጆቻችሁን በትምህርታቸው ለማጎበዝ ለምትፈልጉ ወላጆች በሙሉ ከነፃ የአንድ ሳምንት ሙከራ ጋር የጥናት አገልግሎት ይዘንላችሁ መጥተናል። ከላይ በምትመለከቱት ስልክ ይደውሉልን።